ለዚህ ነው እኛ ከሌላው እምነት ለየት የሚያደርገው የተሸፈነ ትምህርት የለም ቤተክርስቲያን ውስጥ። እየሰማችሁ ነው። ምን የለም? የተሸፈነ ዝም ብሎ ጠቅሶ መጽሐፍ ቅዱስ ብቻ በቂ ነው የሚባል ነገር የለም። ብትንትን ብሎ ይተረጎማል እስከ ጥጉ ድረስ ማለት ነው። አጭበርባሪዎች ሊያጭበረብሩን የማይገባው ነገር በእምነት ብቻ መጽደቅ ይቻላል ብለው የሚጠቅሱላችሁ ሮሜ ምዕራፍ ስንት ነው እየተማርን ያለ ነው? እሾህ አሜከላ ይብቀልብህ ማለት በእነኚህ በአጋንንት ቁጥጥር ስር ኑር 5500 ዘመን የሚል ፍርድ ነው። እሱ ነው ሲተረጎም እሾክና አሜከላ አጋንንትና ኃጢአት ማለት ነው። ምን ማለት ነው? ወተት የሚለው ደግሞ አዲስ ኪዳን ነው። ክርስቶስ ከዚያው ተወለደ። በዚያው ቅዳሴ መላእክትና ቅዳሴ ኖሎት በአንድ ላይ ተሰማ። ከዚያም በኋላ እንደገና ራሱ ወንጌልን እያፈሰሰ አስተማረ። ሐዋርያትን ከተካ በኋላ ሁሩ ወመሃሩ ተብሎ ጸጋ መንፈስ ቅዱስ ከሰማይ ወርዶ ዓለምን የተቆጣጠረው ሕሊና ሐዋርያትን ተቆጣጥሮ ዓለም የተሰበከው ሃይማኖት ገሃድ የሆነው ኢየሩሳሌም ነው። ማርና ወተት ብሉይና ሐዲስ ነው። እየሰማችሁ ነው። አንድምታ ያስፈልግ የሚሉት ሰዎች ምን ብለው ይተረጉሙታል? ሌላ ጉዳይ። አያችሁ፣ አሁን አንዳንድ ጊዜ እንደው ጽድቅ ሆኖ ተቆጠረለት የሚለው እንደው መታዘዙ ብቻ አይደለም። እውነቱን ለመናገር ከዘመዶቹ መውጣት ብቻ አይደለም። በሐዲስ ኪዳንም በብሉይ ኪዳንም በየትኛው መጽሐፍ ስታነቡ አብርሃም ያልጸደቀ ማን ይጸድቃል? በ100 ዓመቱ የወለደውን ሳራ በ90 ዓመቷ የወለደችውን ተቀዳሚ ተከታይ የሌለውን የምድር ሁሉ ተስፋ የሕዝብና የአሕዛብ ተስፋ የተባለውን ይስሐቅን ሰዋልኝ ሲለው ወደ ኋላ አላለም። አይ አንድ ልጅ ነው ያለኝ እኮ ጌታ ሆይ ወይ ሌላ አልደገምከኝ አላለም። በ95 ዓመት ሴት ወለደች ማለት ሙቶ እንደመነሳት ነው። ማይጸኗ የማይቀበለውን ነገር ተቀበለ። አያችሁ፣ በህይወቷ ሊሆን የማይችል ነገር ሆኗል አለ። ስለዚህ ይህ የትንሣኤ ሙታን ምልክት ነው አለ። ክርስቶስ ሙቶ ለመነሳቱ ትምህርት የሆነን ዘንድ ሳራ በማትወልድበት ጊዜ ማህፀኗ ለምልሞ ማንን ወለደች አለ? ይስሐቅን ወለደች አለ። አብርሃምም ተስፋ በሌለበት ጊዜ እንደ እግዚአብሔር መልካም ፈቃድ ያው የተለመደው የሮሜን መልእክት ነው የምንማማረው። ወደ ሮሜ ተጽፎ በሮም ለሚኖሩ ምእመናን የተላከ ቃለ እግዚአብሔር ማለት ነው። የሮሜ መልእክት ሲል መጽሐፍ ቅዱስ ስታነቡ ቅዱስ ጳውሎስ ጽፎ በሮም ለሚኖሩ ምእመናን እየተጽናኑ እየተማማሩ ይጠብቁት ዘንድ እስከሚሄድላቸው ድረስ በቃሉ እንዲጽናኑ ወደ አምልኮተ ጣዖት እንዳይፈልሱ በዚህ ጸንተው እንዲጠብቁት የተላከ ቃለ እግዚአብሔር ማለት ነው። የሮሜ መልእክት ማለት ይሄ ነው። መልእክት ሲባል ብዙ ጊዜ ተጽፎ የተላከ የሚለውን ለመግለጽ ስለሆነ ነው። ምዕራፍ 4ን ነው እንደ እግዚአብሔር መልካም ፈቃድ የምናየው። ምዕራፍ 4 እንግዲህ ይሄ አንቀጸ ሃይማኖት ወይም መሰረተ ሃይማኖት፣ ስለ ሃይማኖትና ስለ ሃይማኖተኛ፣ የመጀመሪያውን ሃይማኖተኛ በምድር ላይ ሃይማኖት ቆሞ እንዲሄድ ምክንያት የሆነውን ሰው ታላቁ የአይሁድም ለኛም የእምነት አባታችን አብርሃምን ነው መነሻ የሚያደርገው ማለት ነው። እንግዲህ እምነት ሲባል ቀጥታ አይምሯችን የሚሄደው የመጀመሪያው አማኝ ሲባል ማን ነው? አብርሃምን ነው የሚወስደን። ብሉይ ኪዳንም ሐዲስ ኪዳንም መጻሕፍተ ሊቃውንትም ሁሉም ይተባበራሉ በዚህ ላይ። ከዚህ ውጪ ሌላ አልፈው የሚተረጉሙት ነገር ብዙ የለም። እንግዳ በማመን ከሆነ አዳም አባታችን እግዚአብሔርን ያምን ነበረ። ሔዋንም እንደዚያው ቀጥሏል። የአዳም ልጆችም እነ አቤልም እነ ቃየልም በምግባር እንጂ ልዩነታቸው በእምነት ነበሩበት። ኖህም ስንሄድ አጠቃላይ በዚህ በኦሪት ዘፍጥረት በመጽሐፈ ፍጥረት የፍጥረት መጽሐፍ ላይ ምዕራፍ 5 ላይ 10ሩ አርእስተ አበው የሚባሉ ከአዳም ጀምሮ እስከ ኖህ ድረስ 10 አርእስተ አበው አሉ። 24 የሚባሉት ደግሞ እስከ አብርሃም ድረስ ይቀጥላል። አርእስተ አበው ማለት የመጀመሪያዎቹ ታላላቅ የሃይማኖት አባቶች የሚል ቋንቋ ነው የሚያስቀምጠው። ብዙ ጊዜ አሁን የተለመደው ፓትርያርክ የሚለው የግሪኩ ቋንቋ ለኛ አርእስተ አበው ታላላቅ አባቶች ታላቅ አባት ነው። ፓትርያርክ ማለት ታላቅ አባት ማለት ነው። በእነሱ በግሪኩ ቃል ፓትርያርክ የሚለው አባት፣ ፓትር ማለት አባት ነው። ያርክ ማለት ደግሞ ታላቅ፣ የአባቶች ታላቅ ወይም መሪ ማለት ነው። ያንን ወደዚያ ስንተረጉመው ፓትርያርክ የሚባለው አዳም ፓትርያርክ ነበረ። ከአዳም በኋላ ሴት የሚባለው በእምነት የጸናው ልጁ ፓትርያርክ ነበረ። ከዚያ ከሴት እንደ ሄኖስ የሚባለው ሄኖን የሚባለው ፓትርያርክ ነበረ። እነ መላልኤል፣ እነ ያሬድ፣ እነ ማቱሳላ፣ እነ ሄኖክ እስከ አዳም ድረስ፣ አዳም ጀምሮ እስከ ኖህ ድረስ እስከ እነ አብርሃም ፓትርያርክ በመባል ይጠራሉ ማለት ነው። ያ ማለት የአባቶች አባት አርእስተ አበው ታላላቅ አባቶች ታላቅነታቸው ደግሞ በእምነታቸው የሚገለጥ የሃይማኖት ታላቅ አባት ማለት ነው። የምን በምን በሃይማኖት ማለት ነው። የሃይማኖት መሪዎች የምንላቸው ያሁኑ እንደዚያ ማለት ነው። ስለዚህ በዚህ መሰረት ሃይማኖት መሪ የመጀመሪያው ሃይማኖተኛ ሲባል ብዙ እምነት ያላቸው አባቶች ቢኖሩም ግን ቀጥታ መጻሕፍት የሚወስዱን አብርሃም ላይ ነው። 22ኛው አባት ላይ ማለት ነው። ለምን አብርሃም ላይ ወሰደን? መጻሕፍት ለምንድን ነው አብርሃም ላይ ብቻ የሚሄዱት? አዳም ለምን አይሉም? ወይም ሌሎቹን ለምን አይሉም የሚለው ስንመለከተው አዳም ላይ ይሄ ነው ሃይማኖቱ፣ ይሄ ነው ርስቱ፣ ርስት በዚህ መንገድ ትወርሳለህ የሚል የለም። እንደገናም ቀጥታ በጨለማው ዓለም ላይ አዳም ወደዚህ ምድር ከመጣ በኋላ በኃጢአት ምክንያት መጥቷል። ይህን ዓለም ተቀላቅሎታል። በዚህ ከገነት ወጥቶ ወደዚህ ምድር እንዲመጣ እሾህ አሜከላ የሚበቅልበት ማለትም አጋንንት ኃጢአቱ የሰለጠነበት ምድር ላይ መኖር ነው። ሲተረጎም እሾክና አሜከላ ኃጢአት ነው። ሰይጣናት አጋንንት ናቸው። ጧት ማታ የሚዋጉ እረፍት የሌላቸው እንቅልፍ አልባ ጥላት ማለት ነው። ረቂቅ የሆነ አይተን እንኳን የማንከላከላቸው አጋንንት ናቸው። እሾህ አሜከላ ይብቀልብህ ማለት በእነኚህ በአጋንንት ቁጥጥር ስር ኑር 5500 ዘመን የሚል ፍርድ ነው። እሱ ነው ሲተረጎም እሾክና አሜከላ አጋንንትና ኃጢአት ማለት ነው። ምን ማለት ነው? አዎ እሾክ ይሰልጥንብህ ሲባል እየወጋ ይኑር ማለት የሚዋጋው ይሄ እንደው ይሄ አጋሙ ወይም ቁልቋሉ ወይም ግራሩ ምናምን እሱ አይደለም። አሁን ነጥቡ እሾህ ቀጥታ ሲተረጎም ኃጢአት ሰልጥኖብህ ይኑር። ለዚህም ደግሞ እንደ እሾህ የሚዋጉ አጋንንት አሉ፣ እረፍት አልባ የሆኑ የማታያቸው ረቂቃን አይተህ የማትከላከለው ጥላት ሰልጥኖብህ ይኑር የሚል እርግማን የተረገመው ማለት ነው። ስለዚህ ከዚያ በኋላ የሰው ልጆች መውደቅ መነሳት ነበረ። እስከ አብርሃም ድረስ ደረሰና 22ኛው ትውልድ አብርሃም ላይ ሲደርስ ግን እግዚአብሔር በምድር ላይ ሃይማኖቱ ቆሞ እንዲሰበክና በገሃድ ሃይማኖትን የሚገልጽ ሰው በምድር ላይ ፈለገ። ሲፈልግ ወደ ሶሪያ ምድር ነው ያቀናው እግዚአብሔር። የተገኘውም ሶሪያ ምድር የመጀመሪያው ሃይማኖተኛ የሃይማኖት ሰው የተገኘው ሶሪያ ምድር ላይ ነው። የት ነው የተገኘው? ሶሪያ ነው። አሁን ብዙ ጊዜ ሃይማኖትም መጻሕፍትም የተወለዱት ኢየሩሳሌም ነው። ጀሩሻሎም ነው። ኢየሩሳሌም ማለት የማንኛውም ሃይማኖት ማዕከል ኢየሩሳሌም ናት። ይሄ ይታወቃል። ሃይማኖት አገር በቀል የሆነ ሃይማኖት የለም። ሃይማኖት በቀለ ከተባለ ኢየሩሳሌም ነው የሚጠራው ማለት ነው። የሐዲስ ኪዳን እንበለው የብሉይ ኪዳን እንበለው ክርስቶስ ትንቢት ያናገረው ኢየሩሳሌም፣ እንደገናም ደግሞ አብርሃም ከሶሪያ ተጠርቶ የት ነው? ኢየሩሳሌም መስዋዕት ማቅረብ የጀመረው የእምነቱን ተግባር የሰራው ኢየሩሳሌም ነው። ሃይማኖተኛው ግን የተጠራው ሶሪያ ምድር ላይ ነው። አዲስ ኪዳንም ሃይማኖት የበቀለው የት ነው ከተባለ መካከለኛው ምስራቅ ኢየሩሳሌም ነው። ከዚያ ውጭ መሆን አይቻልም። በዓለም ላይ ሁሉ ሃይማኖት የተወለደው ያደገው ኢየሩሳሌም ነው። ይሄ እውነታ ነው። ግን ከዓለም ቀድሞ ደግሞ ኢየሩሳሌምን የተከተለች ኢትዮጵያ ናት። ያው መጻሕፍትም ሁሉ እዚያው መጥተው ነው። ብሉይ ኪዳን ሕግና ስርዓት መጥቷል። እነ ታቦተ ጽዮን አክሱም ጽዮን ስንሄድ ዛሬ የምንመካባት አክሱም ጽዮን ማለት ነው። እዚያ የመጣችው ቅድመ ልደተ ክርስቶስ 960 ዓመተ ዓለም ላይ ነው። እየሰማችሁ ነው። ስንት ዓመት አልኳችሁ? 960 ዓመተ ዓለም ላይ ነው። በቀዳማዊ ምኒልክ የምንለው ንግስት ሳባ ከሶሎሞን የወለደችው ምኒልክ ማለት ነው። በእሱ አማካኝነት የቃል ኪዳኑ ታቦት መጥቷል። ቅዱሳት የብሉይ ኪዳን መጻሕፍት፣ የዕብራይስጥ መጻሕፍት መጥተዋል። ወደ ኢትዮጵያ መጥተው በአክሱም መኖር ጀምረዋል ማለት ነው። ከዚያ በዘመን ሂደት ደግሞ ቋንቋውን ያጠኑ ሰዎች መጽሐፍ ተርጉመው ለመጀመሪያ ጊዜ ከኢየሩሳሌም ቀጥሎ ቅዱሳት መጻሕፍት፣ የብሉይ ኪዳን መጻሕፍት፣ ጽላቱም ሁሉም የመጣባት ብቸኛው ሀገር ኢትዮጵያ ናት የምንለው ለዚህ ነው ማለት ነው። ስለዚህ ግን ወደ እምነቱ ስንመጣ ግን እምነት የተወለደው ያደገው የት ነው? ኢየሩሳሌም ነው፣ መካከለኛው ምስራቅ ነው። የእምነቱ ሰው ግን የተወለደው የት ነው ካል ኢየሩሳሌም አይደለም። የት ነው የተወለደው? ሶሪያ ነው የተወለደው። ማን ነው እሱ? አብርሃም። እግዚአብሔር በሰማይ ሆኖ በልልና የሚገርመው በሐዲስ ኪዳን በልልና በሰማይ ሆኖ እግዚአብሔር እናትን ፈለገ ሲል ናዝሬት ገሊላ ቤተ መቅደስ የተገኘችው ድንግል ማርያም ናት ለእግዚአብሔር እናትነት። በብሉይ ኪዳን ደግሞ የሃይማኖቴ መጠሪያ እግዚአብሔር አለ በሰማይ ሰማይና ምድርን ፈጥሮ የሚገዛ እግዚአብሔር አለ፣ ከዚህ ውጭ ጣዖት ማምለክ ኃጢአት ነው የሚለውን ነገር ይህንን ነገር በምድር ላይ ሊያንጸባርቅ የሚችል ቁሞ በሕይወት የሚሰብክ ሰው ሲፈለግ የሃይማኖት ሰው ደግሞ ሶሪያ ምድር አብርሃም የሚባል ሰው ነው የተገኘው። ዘፍጥረት ምዕራፍ 12 ስታነቡ ጸውዖ እግዚአብሔር ለአብራም በማእከለ ክልኤ አፍላገ ሶርያ። አብርሃም የሚለው በኋላ ነው። አብራም ነው የመጀመሪያ ስሙ። ሀ የሚለው ፊደል የለም። የመጀመሪያ ስሙ ላይ ዘፍጥረት ስታነቡ 12 ጀምሮ ስታነቡ እስከ 20 ምናምን ምዕራፍ ድረስ አብርሃም ሀ የሚል የለም። አብራም ነው የሚለው። አብራም ማለት የትንሽ ነገድ አባት ማለት ነው። ሀ ሲጨመርበት ደግሞ አብርሃም ስንለው ደግሞ የሕዝብና የአሕዛብ አባት፣ የብዙዎች አባት ማለት ነው። ሲተረጎም እንደዚያ ነው ትርጉሙ ማለት ነው። በራሱ መጽሐፍ ቅዱስም ላይ አብራምና አብርሃም የሚል ስላለ ከዚያ አብራም አትባልም፣ ከጠራው በኋላ አብርሃም ትባላለህ። የትንሾች ነገድ አባት ሳትሆን የዓለም ሁሉ የሕዝብና የአሕዛብ አባት ትሆናለህ። እነኚህን ዓለም ሁሉ በአጠቃላይ ካንተ ይወለዳል፣ የሁሉም አባት ነህ አሉ። የምን አባት ነው? የሁሉም አባት ነህ። ዓለም ሁሉ ካንተ ምን ይላል? ይወለዳል። ሕዝብም አሕዛብም። በምን ይወለዳል ሲባል በስጋ አይደለም፣ በሃይማኖት ነው። በሃይማኖት የሚወለደው ዓለም ከእሱ እንደሚወለድ በሁለት ወንዞች መካከል ጠራው ይላል። በዚህ አባናና ፋርፋ ይላል በመጽሐፈ ነገሥት ላይ፣ አባናና ፋርፋ የሚባሉ ሁለት ወንዞች መካከል ጠራው። ወንዞቹ አባናና ፋርፋ የሶሪያ ወንዞች ይባላሉ። ሌላው ማእከለ ክልኤ አፍላገ ሶርያ ዘፍጥረት ምዕራፍ 12 ስናነብ ግን በሶሪያ ሁለት ወንዞች መካከል ነው የሚለው፣ ስም አይጠቅስም ወንዞቹን። ሌላው ደግሞ በዚህ በመጽሐፈ ትንቢተ ኢሳይያስ ምዕራፍ 9 ላይ ስታነቡ ደግሞ ጸውዖ እግዚአብሔር ለአብራም ይልና እግዚአብሔር አብርሃም ጠራው፣ የት ጠራው የሚለውን ሲያብራራ ምን ይላል? እንደው ይሄ ምድረ ዛብሎን ወንፍታሌም ማዕዶተ ሶርያ ዘገሊላ፣ በሶሪያ ሀገር የገሊላ የባህር ወደብ የሆነች ቦታ ዛብሎንና ንፍታሌም በሚባሉ ወንዞች መካከል፣ የነገዱን ስም ለወንዞች ሰጥቶ በሁለት ወንዞች መካከል፣ እንግዲህ ዛብሎን ንፍታሌም ያኔ የተወለደ ነገድ የለም። 12ቱ ነገድ ገና ናቸው። አብርሃም ተጠርቶ በእምነት ኢየሩሳሌም ከመጣ በኋላ ከሶሪያ ወጥቶ ይስሐቅን ወልዶ ከይስሐቅ በኋላ ያዕቆብ ተወልዶ 12ቱ ነገደ እስራኤል ዛብሎን ንፍታሌም ተብሎ የሚጠሩት ከዚህ በኋላ ነው ማለት ነው። ስለዚህ ተጠራ አብርሃም ይላል። ሲጠራ ከሁለቱ ወንዞች መካከል እንደ ኢሳይያስ አገላለጥ ዛብሎንና ንፍታሌም የሚባሉ ወንዞች መካከል ካራን በምትባል ሰፈር፣ እንደ ሙሴ አገላለጥ በሁለቱ ወንዞች መካከል ስም ያልጠቀሳቸው በዚያ ውስጥ ካራን የምትባል ሰፈር፣ በመጽሐፈ ነገሥት አገላለጥ ደግሞ አባናና ፋርፋ የሚባሉ ወንዞች ግን ቦታዋን ሁሉም ሲጠቅሱ ካራን የምትባል ሰፈር ናት። ይቺ ሰፈር ከቀድሞ ጀምሮ አምልኮተ ጣዖት የሰፈነባት ስመ እግዚአብሔር የማይጠራበት ነው። የአብርሃም መጠራት የሚደንቀው እግዚአብሔርን እያመለከ አይደለም የተጠራው፣ በአምልኮተ ጣዖት ውስጥ ነው። ለየት የሚያደርገው ያ ነው የሚደንቀው ነገር ማለት ነው። አያቸው እንጨት ጠርበው ድንጋይ ያለዝበው አምላክ ነው የሚሉ የቀድሞ የአብርሃም አያት ቀድሞ አያቱ ሴሩክ ይባላል። ያ ሴሩክ የሚባለው እንጨት ጠርቦ በቤቱ ማምለክ ጀመረ። ልጅ ሙቶበት ነው ይላሉ ሊቃውንት። የሚወደው ልጁ ሞተበትና ሰዎች ለማጽናናት ብለው እሱን የመሰለ እንጨት ቀርጸው አስቀመጡለት ቤቱ። ስለዚህ ልጁ እንዳልሞተ ያንን ቅርጽ እያየ ልጅ አልሞተም እያለ እንዲጽናና አደረጉት ይላል። በዚያው አምላክ አደረገው ነው የሚሉት የብሉይ ኪዳን ሊቃውንት። ያንን ቅርጹን ምን አደረገው? የእንጨቱን ቅርጽ ወደ ምን ቀየረው? ወደ አምላክነት። ለልጁ ሙቶበት ያንን አስመስለው ቀርጸው ጠበብት ሰዎች ያስቀመጡለትና በዚያ እየተጽናና እንዲጠብቃ ከዚያ በኋላ ሲቆይ በቤቱ አስቀምጦ ያን እንጨት ወደ አምላክነት ቀየረው፣ ቀጠለ። ከዚያ በኋላ እሱ ሲሞት ደግሞ ናኮር የሚባል ልጅ ወልዶ ነበርና ናኮርም ያንን እንደ አምላክ ይዞት ቀጠለ፣ አምልኮት አደረገው። ከዚያ ቀጠለና ናኮር የሚባለው ደግሞ ማንን ወለደ? ታራን ወለደ። ታራም ይዞት ቀጠለ ያን ጣዖት። በታራ ቤት 70 ዓመት ሙሉ ተወልዶ ያደገው ማን ነው ከተባለ የታራ ልጅ አብርሃም ነው። እንግዲህ አብርሃም ላይ ስንመጣ አብርሃምም ቀጠለ ማለት ነው። በምን ቀጠለ? በዚያው አምልኮተ ጣዖት። ያንን ጣዖት እየተሸከመ አብርሃም ይሸጥ ነበር፣ ገበያ እየወሰደ እንደዚያ እየሰሩ የሚሸጥ አለ፣ የሚመለክ አለ። በዚህ መንገድ ነው እንግዲህ ትርጓሜው ላይ ስታነቡ ዘፍጥረት ምዕራፍ 12ን ሲሄድ መንገድ ላይ ደከመኝ አብላኝ፣ ጠማኝ አጠጣኝ፣ ራበኝ አብላኝ፣ ደከመኝ አጫውተኝ፣ ብቸኛ ነኝ ብሎ አብርሃም ጠየቀው። የተሸከመውን አምላክ ነው የሚለውን ጣዖትን ሊያናግረው አልቻለም። ገበያ ከወሰደ በኋላ አፍ እያለው የማይናገር፣ ጆሮ እያለው የማይሰማ፣ እጅ እያለው የማይዳስስ፣ እግር እያለው የማይራመድ አምላክ አለላችሁ ግዙ ብሎ ተዘባበተበት ይላል። አንተ የናቅከውን አምላክ ማን ይገዛ ብለው ተዉት፣ የሚገዛው አጣ። ተሸክሞ ወደ ቤቱ ሲመጣ ያንኑ ጥያቄ ጠየቀው፣ መልስ የማይሰጠው ሆነ። እንደውም እኔ ባላውቅ ነው እንጂ በዕለተ ሰሉስ ማለትም ማክሰኞ የተፈጠሩ እንጨቶች ናቸውና ከነኛ መካከል አንዱ እንጨት ነው ብሎ ቀጠቀጠና በድንጋይ አመድ አድርጎ ጥሎት ወደ ቤቱ ሄደ ይላል። ወደ ቤቱ ሲሄድ ቤተሰቦቹ ይቃወሙት ስለነበረ ሄደ። በሚሄድበት ጊዜ እግዚአብሔር መንገድ ላይ ቀደመውና በሶሪያ ወንዞች ሁለት ወንዞች መካከል በካራን ሰፈር አብርሃም አብርሃም ብሎ እግዚአብሔር ጠራው ይላል። ምን አለው? በምሕረት ይጥራን እግዚአብሔር። አዎ ጠራው። ለምን? እዚያ እንጨት አምልኮ ሊያላቅቀው ነው። በምድር ላይ ፈለገ እግዚአብሔር። ቆሞ የሚሄድ በአካል የሚታይ አማኝ ሰው ፈለገ። ለሌላው አርአያ የሚሆን ሁሉንም ሕዝብና አሕዛብን በእምነቱ ሊወልድ የሚችል፣ ትውልድ ሊያስቀጥል የሚችል፣ ስለ ተስፋዋ ምድር ለጊዜው ለኢየሩሳሌም ፍጻሜው ግን ለመንግሥተ ሰማያት የሚሆን ትውልድ በአብርሃም ዘንድ ይገኝ ዘንድ እግዚአብሔር አብርሃምን ፈለገ፣ አገኘው ይላል። በዚያ በሶሪያ ምድር ሲያገኘው ና ፃእ እምብሔርከ ወተፈለጥ እምአዝማዲከ፣ ና ከዘመዶች ተለይተህ ከሀገር ውጣ፣ ንሕነ ናወርሰከ ሀገረ እንተ ታውኅዝ ሐሊበ ወመዓረ። አነ አወርሰከ ሀገረ፣ ንሕነ ቢል ለሥላሴ መስጠት ነው፣ እኛ እናወርሳለን ነው። አነ አወርሰከ ሀገረ፣ እኔ ቢል ደግሞ እግዚአብሔር ሲጠራ በባህሪ አንድነቱ ሲጠራ ማወርስህ ማሳይህ ልዩ ምድር አለ፣ ወደዚያ ና ውጣ ብሎ በመንፈቀ ሌሊት ና ውጣ ሲለው ወዴት ነው የምወጣው ብሎ ሳይጠይቅ የወጣ ሰው ማን ነው? አብርሃም ነው። እና ከዘመዶች ተለይ ሲለው ከዘመዶች ተለይቼ፣ ከጎሳ ተለይቼ ወደ የትኛው ጎሳ፣ ከቤተሰብ ተለይቼ ወደ ማንኛው ጎሳ ልሂድ ብሎ ሰፈር፣ መንደር፣ ጎሳ፣ ቋንቋ፣ መልክዓ ምድር ያልጠየቀ ብቸኛው አማኝ ማን ነው ከተባለ አብርሃም ነው። ማን ነው? ስለዚህ የመጀመሪያው በዚህ ምድር ላይ የሃይማኖት አባት ተብሎ የሚጠራ አማኝ፣ እግዚአብሔር ሲጠራው ሁሉን ትቶ የተከተለ፣ እናቴ ያላለ፣ አባት ያላለ፣ ወይም ያ አምልኮተ ጣዖት ያን አላሰበ፣ ወደ አምልኮተ ጣዖት ልቡ ያላዘነበለ፣ ቀጥታ ሁሉን ነገር ትቶ እግዚአብሔርን የተከተለ ብቸኛው ሰው ከሶሪያ ምድር ወጥቶ ወደ ከለዳውያን ምድር፣ ከለዳውያን ማለት በመጽሐፍ ቅዱስ ወይም ፋርስ ባቢሎን የምንላቸው ኢራቅና ኢራን የሚባሉት፣ በዚያው አድርጎ ከሶሪያ ወዴት ነው የወጣው? ወደ ከነአን ማርና ወተት የምታፈስ ምድር አወርሳለሁ አለው እግዚአብሔር። ምን የምታፈስ? ይሄ ትርጓሜ ያሻዋል። ማርና ወተት ሲባል አንዳንድ ጊዜ ሰው መጽሐፍ ቅዱስ ተደጋጋሚ ይጽፋል። የብሉይ ኪዳን መጽሐፍ ማርና ወተት፣ ማርና ወተት እያለ ይጽፋል። ማርና ወተት ሲባል ሰው የሚያስበው ማር ሲባል አሁን ንብ የተለያየ እጽዋት አበባ ቀስማ የምታገኘው ማር ያን ብቻ ነው ሰው የሚያስበው። ላም ሲባል ደግሞ ሳር በልታ፣ የተለያየ ሳር በልታ ወተት አስገኝታ ሰዎች ወተቱን ንጠውት ቅቤ ወይም እንደዚያ እንደሚገኝ ወተት እንደዚያ አድርገው የሚያስቡ ሰዎች አሉ። መጽሐፍ ቅዱስ ግን እያንዳንዱ ትርጓሜ ያሻዋል፣ ይተረጎማል። ለዚህ ነው እኛ ከሌላው እምነት ለየት የሚያደርገው የተሸፈነ ትምህርት የለም ቤተክርስቲያን ውስጥ። እየሰማችሁ ነው? ምን የለም? የተሸፈነ ዝም ብሎ ጠቅሶ መጽሐፍ ቅዱስ ብቻ በቂ ነው የሚባል ነገር የለም። ብትንትን ብሎ ይተረጎማል እስከ ጥጉ ድረስ ማለት ነው። ካልተተረጎመ ስለማይገባ ማለት። ማር ምንድን ነው ከተባለ ማር ዘይቤ ሕገ ብሊት ወይም ማር ማለት የብሉይ ኪዳን ሕግ መጽሐፈ ብሉይ ማለት ነው። የብሉይ ኪዳን መጽሐፍ ማለት ነው። ወተት የሚለው ደግሞ አዲስ ኪዳንን ነው። ማርና ወተት የምታፈስ ምድር ማለት ኢየሩሳሌምን፣ ብሉይ ኪዳንም ትንቢተ ነቢያት የሚፈስበት ምድር እዚያው ላይ የሚፈሰሰው። ቅድም እንዳልነው ሕግ የተጻፈው የተተረጎመው በሲና ምድረ በዳ ለሙሴ ኦሪትን ቢሰጠውም የተተረጎመው የተተነተነው ለዓለም የተሰበከው ነቢያቱ ተነስተው ትንቢት የተናገሩ ሱባኤ የቆጠሩ ይወርዳል ይወለዳል ዓለም ይድናል ያሉ ተስፋ መስቀል የሰበኩ የት ነው ከተባለ ኢየሩሳሌም ነው የፈሰሰው። ያ ማር ብሉይ ኪዳን ነው የሚፈሰው ማር። ወተት የሚለው ደግሞ አዲስ ኪዳን ነው። ክርስቶስ ከዚያው ተወለደ። በዚያው ቅዳሴ መላእክትና ቅዳሴ ኖሎት በአንድ ላይ ተሰማ። ከዚያም በኋላ እንደገና ራሱ ወንጌልን እያፈሰሰ አስተማረ። ሐዋርያትን ከተካ በኋላ ሁሩ ወመሃሩ ተብሎ ጸጋ መንፈስ ቅዱስ ከሰማይ ወርዶ ዓለምን የተቆጣጠረው፣ ሕሊና ሐዋርያትን ተቆጣጥሮ ዓለም የተሰበከው፣ ሃይማኖት ገሃድ የሆነው ኢየሩሳሌም ነው። ማርና ወተት ብሉይና ሐዲስ ነው። እየሰማችሁኝ ነው? አንድምታ አያስፈልግም የሚሉት ሰዎች ምን ብለው ይተረጉሙታል? ሌላ ጉዳይ እሱ ለእነሱ ይሁን ጥያቄ። እሺ አንድምታ አያስፈልግም፣ ትርጓሜ አያስፈልገውም፣ መጽሐፍ ቅዱስ በቂ ነው የሚሉ ሰዎች እሺ ማር ምንድን ነው? ወተት ምንድን ነው? እኛ የላም ወተት እንጠብቅ አይደለም፣ እሱ ሳይሆን አዲስ ኪዳን ነው ተነግሮ የማይጠገበው። አያችሁ፣ ወተት አሉ ሊቃውንቱ የሚጣፍጠው እስከሚጠግቡ ነው። ማር የሚጣፍጠው እስከሚጠግቡ ድረስ ነው። ከዚያ ሁሉ ሁሉም ሬት ነው። ከዚያ በኋላ ሁሉም ይመራል፣ አይጥምም። ግን 24 ሰዓት የማይጠገብ ተበልቶ ተጠጥቶ የማይጠገብ በቃኝ የማይባል የማን ቃል ነው? ማርና ወተታችን እሱ ነው የኛ ማለት ነው። ይህን ነው ሊቃውንት አባቶች የሚተረጉ። እመቤታችን ምን ይሏታል? ሐሊብ ወመዓር ያንጸፈጽፍ ሐሊብ ወመዓር እምታሕተ ልሳንኪ። እመቤታችን ሲያመሰግናት ጠቢቡ ሰሎሞን በመኃልየ መኃልዩ ማርና ወተት ከአንደበትሽ ከከንፈርሽ ይዘንባል ይላታል። እየሰማችሁኝ ነው? ምንና ምን ይዘንባል አለ? ማርና ወተት ከከንፈርሽ ይዘንባል ይላታል ድንግል ማርያም። ያ ማር ምንድን ነው? ብሉይ ኪዳን ትንቢተ ነቢያት ታነብ ነበረ በመቅደሱ ውስጥ ሁና። ሐርና ወርቅ ብቻ አልነበረም የምትፈትለው ይላል። ማርና ወተት የተባለው ብሉይ ኪዳኑ አዲስ ኪዳኑ ይፈስ ነበር። በእመቤታችን በዚህ ምድር ላይ ስትኖር ያንን ይተረጉማል ሊቃው። ስለዚህ ምን አሉ?
ይህንን ሲተረጉሙት የአብርሃምን ታሪክ መነሻ አድርገው ስለ እምነት ነው። አሁን እዚህ ላይ እምነት በእምነት አብርሃም እንደጸደቀ አረጋግጦ የሚናገረው ይሄ ምዕራፍ ነው በሐዲስ ኪዳን። እየሰማችሁ ነው። አብርሃም አመነ፣ እምነቱ ምን ሆኖ ተቆጠረለት? ጽድቅ ሆኖ አይደለ? ይሄ ምዕራፍ ነው። ሐዋርያው ነው የጻፈው ቅዱስ ጳውሎስ። ቅዱስ ጳውሎስ ደግሞ ሲያስተምር ይህን ነገር የብሉይ ኪዳን ኦሪትን ጥንቅቅ አድርጎ ሰፍሮና ቆጥሮ ልክና መጠኗን የሚያውቃት በሱ ልክ የሚያውቃት የለም። ኦሪትን የገማልያል ተማሪ ነው። ስለዚህ ስለሚያውቃት ኦሪትን ጠንቅቆ እዚህ ላይ አሁን እኛ መሸወድ የሌለብን ወይም አጭበርባሪዎች ሊያጭበረብሩን የማይገባው ነገር በእምነት ብቻ መጽደቅ ይቻላል ብለው የሚጠቅሱላችሁ ሮሜ ምዕራፍ ስንት ነው እየተማርን ያለ ነው? ምዕራፍ 4 ነው የሚጠቅሱላችሁ። ይሄው በእምነቱ ብቻ ጸደቀ ምግባር አያስፈልግም ይላቸዋል። ይሄ መጽሐፍ ይሄ የተነገረው መቼ ነው የሚለው ስንመለከተው ቅድመ ልደተ ክርስቶስ 1820 ዓመተ ዓለም ላይ የተሰበከ ነው። ያ ማለት ኦሪት አልተጻፈ፣ ወንጌል አልተጻፈ፣ ክርስቶስ ወደዚህ ምድር መጥቶ ሰው አልሆነ። አስቡት፣ ሕግ ሁሉም ነገር በሌለበት ዘመን በሕገ ልቡና የተነገረ ቃል ነው ይሄ ማለት ነው የተነገረው። አብርሃም ስለ እምነት አሁን እዚህ ላይ ስለ ምግባር የሚወራበት ሰዓት አይደለም። ያን ጊዜ ብሉይ ኪዳንን ስንተረጉመው ከብሉይ ኪዳን በፊት ብሉይ ኪዳን ሳይጻፍ የነበረውን በሕገ ልቦና ደረጃ ነው የምንተረጉመው። እንደገና ሕገ ኦሪት ተጽፎ ደግሞ ቅድመ ልደተ ክርስቶስ 1500 ዓመት ዓለም ላይ ሙሴ ነው ኦሪትን የጻፈው። ከዚያ በፊት እንግዲህ ስንት መቶ ዓመት እንዳለ አስቡት አብርሃም ስንመለከተው። ስለዚህ ኦሪት በተጻፈችበት ጊዜ ደግሞ ያለውን በኦሪት ልክና መጠን ነው የምንተረጉመው። ዘመን ጭምር ይተረጎማል በቤተ ክርስቲያን። ከዚያ በኋላ አዲስ ኪዳን ላይ ስንመጣ ደግሞ የሚተረጎመው በአዲስ ኪዳን ዘመን ላይ ነው። መጽሐፍ የሚተረጎመው በዚያ ነው እንጂ የዚያን ኦሪትም ወንጌልም ባልተጻፈበት ዘመን የተደረገ ነገር አንጥተን እዚህ ላይ አዲስ ኪዳኑ ጋር ቀላቅለን እንተርጉመው ካል አይስማማም። ይመናል። እየሰማችሁኝ ነው? ለምሳሌ ክርስቶስ ስንል በምን ነው የምንጠራው? አሁን በመቼ ዘመን ላይ ነው አሁን ሆነን የምንጠራው? አዲስ ኪዳን ላይ ነው አይደለ? ብሉይ ኪዳን ላይ ስትጠሩት ደግሞ ማን ትሉታላችሁ? እግዚአብሔር ነው የምንለው አይደለ? ለምን ብሉይ ኪዳን ላይ ክርስቶስ የሚል ነገር አልተጻፈም ልንልም አንችልም። ለምን ክርስቶስ የሚለው አምላክ ሰው ሆኖ ሰው አምላክ ሆኖ በተዋህዶ ነው አይደል የምንጠራው አይደል እንዴ? ብሉይ ኪዳን ላይ ተዋህዶ የለም። ገና ወደፊት እንደሚሆን ተዋህዶ እንደሚደረግ ግን ብሉይ ኪዳን ይናገራል ማለት ነው። ስለዚህ እዚያ ላይ ለአብርሃም እግዚአብሔር በምድር ላይ አማኝ ባጣበት ሰዓት ሁሉም ሰው እንጨትና ድንጋይ አምላክ ነው ብሎ በቤቱ አስቀምጦ በነበረበት ሰዓት ላይ ያንን ሁሉ ነገር ፈልቅቆ የወጣ ሁሉም በቤተሰቡ ስር ተቀምጦ ከዘመድ ከወገን ከሀገር ከሰፈር ከመንደር አልወጣም ብሎ በተቀመጠበት ሰዓት ሁሉን ነገር ፈልቅቆ ወጥቶ እግዚአብሔርን የተከተለ አማኝ ስለሆነ ጽድቅ ሆነለት አለ። ለጽድቅ መንገድ የጠረገ ስለሆነ ነው። ደግሞም በእምነቱ ዓለምን ሁሉ የወለደው ማን ነው? አብርሃም ነው። ወደ አንድምታው እንምጣ። ወደ አንድምታ ሊቃውንት ሲተረጉሙት ደግሞ አብርሃም አመነ እምነቱ ጽድቅ ሆኖ ተቆጠረለት ሲባል እምነት መታዘዝ ነው አሉ። ማን ነው? ስራ ማለት መታዘዝ ነው። እምነት እግዚአብሔር አለ ብሎ ማመን ነው። እምነት ማንን ማመን ነው? እያጠራ ነው እንድንሄድ። እምነት ማንን ማመን ነው? ዓለምን የፈጠረ እግዚአብሔር ዓለምን ፈጥሮ እየገዛ አለ ነው አይደለ? ወደፊትም ይኖራል ነው። ይሄንን ማን ተቀብሏል? አብርሃም ተቀብሏል። ይሄ እምነት ይባላል። ና ውጣ ሲለው እሺ ብሎ መታዘዝ ምንድን ነው? ስራ ነው አይደለ? አጠቃላይ ጹሙ ሲባል መጾም ምንድን ነው? ስራ ነው አይደለ? ትእዛዝ ማክበር እኮ ነው ስራ፣ ሌላ ትርጉም የለውም። አሁን ሰው ይህን ነው መለየት ያቃተው። እምነቱ እግዚአብሔር አለ ብሎ ማመን ነው። ስራው ደግሞ ና ውጣ ሲለው እሺ ብሎ መታዘዝ ነው። ጹም ማለትም ትእዛዝ ነው። ጸልይ ማለትም ትእዛዝ ነው። ይህን መፈጸም ስራ መስራት ነው የምንለው ይህንን ነው። መጽሐፍ ቅዱስም በዚህ ልክ መረዳት ነው። ናውጣ እግዚአብሔር ሲጠራው አብርሃም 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 ብሎ ሲጠራው አቤት አለ። ናውጣ ከዘመዶች ተለይተህ ውጣ፣ እኔ የማሳይ ምድር አለ፣ ምድረ ርስት ነው። ትውልድ ሁሉ ካንተ ይወለዳል፣ ህዝብም አሕዛብ ካንተ ይወለዳሉ፣ የሁሉ ወላጅ ትሆናለህ። የሚወለደው በሃይማኖት ነው፣ ተከታይ ይፈጠራል ማለት ነው በአንተ አማካኝነት። ናውጣ ሲለው እሺ ብሎ ሁሉን ነገር ትቶ እግዚአብሔር ተከተለ ነው። አሁን እዚህ ላይ እምነትና ስራ ነው ያለው። እምነት ብቻ ነው። እምነት ማንን ማመን ነው? ስራውስ ምንድን ነው? ምን ማለት በቃ ነጥቡ ያ ነው። ምግባር ወይም ስራ የምንለው መታዘዝ ነው። ሁለቱንም ማን ፈጽሟል ማለት ነው? አብርሃም ፈጽሟል ማለት እየነገረን ያለው ይህንን ነው ማለት ነው። እና በብሉይ ኪዳን ላይ ቀጥታ የመጀመሪያው ማመን፣ እግዚአብሔርን ማመን፣ ከዚያ ውጣ ሲባል እሺ ብሎ ታዞ መውጣት፣ በስጋ የወለደን አብርሃም አባታችን ይህን አደረገ እያለ የሚቀጥለው ሶበሰኬ አብርሃም በምግባሩ ጸድቀ፣ በምግባሩ ቢጸድቅ ኑሮ ይልና አዲስ ኪዳን ላይ ያለውን ሳያመጣ እዚያው ላይ ባለው ኦሪትም ሳትጻፍ ስለሆነ ያን ሲተረጉም ምን አለ? ይሄ መመኪያ በሆነው ነበር። እፎኑመ ይብል መጽሐፍ፣ መጽሐፍ ምን ይላል? አምነ አብርሃም በእግዚአብሔር ወኮነ ጽድቀ። እግዚአብሔር አብርሃም በእግዚአብሔር አመነ፣ ምን ሆነው? ጽድቅ ሆነ። ይቀጥላል። ይቀጥልና በከመ ነገረ ዳዊት፣ ዳዊት እንደተናገረው ይላል። እግዚአብሔር አሚፀኛ ነውን? በከመ ነገረ በዘያመጽእ ሰብአ፣ በሱ ሰው እንደሚወለድ ሰዎች ሁሉ ከሱ እንደሚገኙ አስረግጦ ነግሮታል። ሕግም አልተጻፈም ነበረ፣ ሕገ ኦሪትም አልነበረም። ዳዊትም ተናግሯል። ዳዊት የተናገረውም አልነበረም። ነቢያት ልጆቹ አስተምረዋል። ነቢያትም የተናገሩት በዚያን ጊዜ አልነበረም። ምንም በሌለበት እግዚአብሔርን አመነ። እምነቱ ምን ሆኖ ተቆጠረለት? ጽድቅ ሆኖ ተቆጠረለት ብሎ ይገልጻል ማለት ነው። ምንተ እንከ ይላል ገቢሮሙ ያብጽሑም ዘተገዝረኑ ዳእሙ፣ የተገዘረ ነውን ወይስ ያልተገዘረ? ቆላፋ የሆነ ነውን ወይስ ቆላፋ ያልሆነ? በውኑ አብርሃም የጸደቀው በግዝረቱ ነውን? አይደለም ይላል። አሁን ግዝረት በኋላ ስለሆነ የመጣው ይስሐቅን ከወለደ በኋላ ነው ገዝር ያለው። ከዚያ በፊት ግዝረትም የለም። በግዝረት የሚጸደቅ ቢሆን ሳይገዘር እንዴት ጸደቀ ትሉ ነበረ። ነገር ግን ግዝረት በሌለበት ሰዓት ቀድሞ አብርሃም ጸድቋል በእምነቱ። በእምነቱ ውስጥ ምን ስላለ? ስራ ስላለ ማለት ነው። ምን ስላለ? ስራ ስላለ ጸድቋል። ግዝረትም ሳይመጣ አብርሃም ጻድቅ ነው እያለ ነው። አያችሁት? ሌላም እንደገና አሁን ጹም ጸልይ የምንለው የሐዲስ ኪዳን ይሄ ሁሉ ስርዓት ይሄ ሁሉ ትእዛዝ ሳይመጣ አብርሃም ጸድቋል እያለ ነው። በምን ጸደቀ ከተባለ እዚያ ላይ ስራውን ሰርቷል። መጽሐፍ ሳይጻፍ ሕግም ሳይተረጎም ክርስቶስም ሰው ሳይሆን አስቀድሞ ምንም በሌለበት ና ውጣ ሲለው እሺ ብሎ ወጥቶ ታዟል። ያ ትእዛዙ ስራ ሆኖለታልና አብርሃም አመነ፣ እምነቱ ምን ሆነለት? ጽድቅ ሆኖ ተቆጠረለት ይላል። ግዝረትም ሳይኖር ነው የጸደቀው አብርሃም ብሎ ይገልጻል ማለት ነው። ከዚያ በኋላ ወደ ተስፋው ይመጣል። ደግሞ ወደ ተስፋው ይመጣል። በሕገ ኦሪት አይደለም ይላል። ዘረከበ ተስፋ፣ ኦሪት ስላለች አይደለም ተስፋ ያገኘ። በኦሪት ላይ በሙሴ ነው የተጻፈው ብለናል። እስራኤል ከግብፅ ከወጡ በኋላ ክርስቶስ ከመወለዱ ቀድሞ 1500 ዓመተ ዓለም ላይ እስራኤል 430 ዘመን በግብፅ ኑረዋል። ከዚያ አለቀሱ። ለቅሷቸውን ሰምቶ እግዚአብሔር ባህር ሰንጥቆ ጢንጫ ላይ አወጣቸው። በየብስ ተሻገሩ። ጢንጫ ላይ ውሃ ፈለቀ፣ ሰማይ መና ወረደ። ሰባት ደመና ጋርዶ እግዚአብሔር 40 ዘመን በሙሴ አማካኝነት በሰማይ ሚካኤል መና እያወረደ፣ በምድር ሙሴ ባህር እየሰነጠቀ ጢንጫ ላይ ውሃ እያፈለቀ፣ ምድራዊ መልአክ ሙሴ፣ ሰማያዊ መልአክ ሚካኤል፣ በሁለት መልአክ መራቸው ይላል ሊቁ ሲተረጉም ይሄን ኤራቅሊስ። እንደዚህ አድርጎ 40 ዘመን መርቷል ማለት ነው። በዚህ በ40 ዘመን በሚመሩበት ሰዓት በሐቅለ ሲና የሚነበብ የሚተረጎም ሕግ አስፈለገ። ህዝቡ ቤተ ጣዖት አትሂዱ ሲላቸው ቤተ ጣዖት አትሂዱ የሚል ሕግ የት አለ የሚል ጥያቄ መጣ። ያለ እኔ ሌላ አምላክ አታምልኩ የሚል ሕግ የት አለ የሚል ጥያቄ ህዝቡ እያመጡ እየጠየቁ ሙሴን አስቸገሩት። ከዚያ በኋላ እግዚአብሔር ለሙሴ እንደዚህ ብለውኛል ብሎ ሲያናግረው ዕርግ ውስተ ዝንቱ ደብረ ኮሬብ፣ ወደ ተራራው ውጣ አለው። ወደ የት ውጣ አለው? ህዝቡን በዚያ በምድረ በዳ ተዋቸውና አንተ ወደ ተራራው ውጣ አለው። ገብረ ሙሴ በከመ አዘዞ እግዚአብሔር፣ እግዚአብሔር እንዳዘዘው ሙሴ ወደ ተራራው ወጣ። ወደ ተራራው ከወጣ በኋላ ሙሴ ከእግዚአብሔር ጋር እየተነጋገረ ሳለ ምን አለው እግዚአብሔር? እምድኅረ ዐረገ አውፅእ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ። ወደ ተራራው ከወጣ በኋላ የምትረግጠው ስፍራ ቅዱስ ነውና ጫማህን ከእግርህ ምን በል አለው? አውጣ አለው። ጫማህን ማለት ክፉ ነገሮችን ሁሉ አስወግድ ማለት ነው። ለሐዲስ ኪዳን ደብረ ኮሬብ ቤተ ክርስቲያን ናት። ቤተ ክርስቲያን ሲገባ ጫማ ማውጣት፣ ንጽህናን መጠበቅ፣ ራሱን ለመቀደስ ሲገቡ በንጽህና መግባት እንደሚያስፈልግ፣ እግዚአብሔርን መፍራት፣ መንቀጥቀጥ፣ ዝቅ ብሎ አክብሮ መግባት ቤተ መቅደስ እንደሚገባ ሲያስረዳ ነው። ለብሉይ ኪዳኑ ግን በአማቱ ቤት ፋል የሚባል ጥንቆላ ይሰማ ነበረ። የአእምሮውን ይረብሸው ነበር ሙሴ። ያንን እዚያው ሰፈር ተወውና ና፣ እኔ አምላክ ንጹሕ ነኝና ንጹሕ ሁነህ ከዚህ አእምሮህን ነፃ አድርገህ ከጥንቆላና ከሟርት ነፃ ሁን እያለው ነው። ሌላው ልጆቹ በምድረ በዳ ነበሩ። ልጆቹን ጥሎ ወደ ተራራው ስለወጣ ራባቸው ጠማቸው ብሎ እንዳይጨነቅ አትጨነቅ፣ እውር ትልን የማልዘነጋ እግዚአብሔር ያንተን ልጆች አልዘነጋም ብሎ ይህንን ሲነግረው ነው። ይህን ከሀሳብ ከልብ አውጣ ማለት ነው። ጫማ ብዙ ትርጓሜ ያለው ሌላው የፈረሰ ግንብ በጎቹን ዘግቶ ያማቱን በጎች መጥቶ ስለነበረ ተኩላ ቀበሮ ነጠቃቸው ብሎ ያስብ ስለነበረ ከዚህ ሁሉ አይምሮህን ነፃ አድርግ፣ በግን የፈጠርኩ እኔ ተኩላ ቢበላቸውም እንኳን የተሻለ በግን እፈጥራለሁ እግዚአብሔር እያለ ከሁሉም ጣጣ በዓለም ካለ ጣጣ ነፃ ሆኖ ወደ ቤተ እግዚአብሔር ሲመጡ ከሁሉ ነፃ መሆን እንደሚያስፈልግ ቅድስናን ለማግኘት ራስን መቀደስ ማንጻት እንደሚጠበቅ ብዙ ትንታኔ ይሰጠናል ማለት ነው። ስለዚህ ይሄ ሁሉ ሕግ ያስፈልጋል ብሎ እግዚአብሔር ለሙሴ ሕግ ሰጠው፣ ጽላትን ሰጠው። በጽላቱ ላይ ሕግ ጽፎ ሰጠው። ይህንን አንብብላቸው፣ ተርጉምላቸው። ጽላቱ ደግሞ የአምልኮቴ መገለጫ ነው። እኔ ለዘላለም በዚህ ሕልው ነኝ፣ ዙፋኔ ነው፣ ስሜ በዚህ ላይ ተጽፎበታል። ከኔ ውጭ ሌላ አምላክ አታምልኩ ተብሏል። ትእዛዛተ ኦሪቱን ጽፎ ቀጥታ ሰጠው ማለት ነው። እንግዲህ ይሄ ሳይጻፍ ነው አብርሃም የጸደቀው ይለናል መጽሐፉ። ይህን አድርግ አታድርግ የሚል ሕግ ሳይጻፍ ኦሪት ዘጸአት ምዕራፍ 20 ላይ ያለው አስሩ ትእዛዛተ ኦሪት በሁለት ይከፈላሉ። አድርግና አታድርግ ነው የሚሉት። ከዚህ ውጭ ሐሳብ የላቸውም። እየሰማችሁ ነው። አስሩ በስንት ይከፈላሉ? ምንና ምን ነው የሚሉት? አድርግ የሚሉና አታድርግ የሚሉ። ምክንያቱም ሰው አድርግ የተባለው እንዲያደርግ፣ አታድርግ የተባለው እንዳያደርግ፣ ባጭሩ በዚህ መንገድ ነው የሚነበበው ኦሪቱ። ይሄ ሕግ ሳይጻፍ ነው የሚለው። ይሄ ሕግ ሳይጻፍ አብርሃም ጸድቋል ነው የሚለን። አያችሁ፣ አድርግና አታድርግ የሚል ሕግ ሳይጻፍ ጸድቋል። ምክንያቱም አስቀድሞ ሕግ ሳይጻፍ ናውጣ ሲባል በሕገ ልቦና ወጥቷል፣ ታዟል። እግዚአብሔርን አምኖ ታዞ ወጥቷልና ከሕጉ ሳይጻፍ አብርሃም ቀድሞ ሕጉን ተርጉሞታል። ስለዚህ እምነቱ ምን ሆነለት? ጽድቅ ሆኖ ተቆጠረለት። እስመ ሕገገ ኦሪት መቅሰፍተ ያመጽእ ዲበ ዘሀለዉ። ይሄ ሕገገ ኦሪት ማለት የኦሪት ሕግ አድርግ አታድርግ የሚለው ብዙ መቅሰፍት እያመጣ ነው። ምክንያቱም አለ ለሚያደርጉት ሕይወት ይሆናል፣ ለማያደርጉት ደግሞ መቅሰፍት ያመጣል። አብርሃም ግን መቅሰፍት የሚያመጣም የማያመጣም ሕግ ሳይጻፍ አስቀድሞ ጸድቋል። ሕጉ ሳይጻፍ እሱ ሰርቶታል እያለ እየነገረን ያለው ማለት ነው። ወበእንተዝ በአሚን ረሰየ እግዚአብሔር ጽድቀ ከመ ይኩን እሙነ ዘአሰፈዎ። እግዚአብሔር ለአብርሃም የሰጠው ተስፋ ጽድቅ እንደሚሆን አስቀድሞ በእምነቱ ገልጾታል። ወለዘርኡ ለዘሩም ለሚመጣውም አጠቃላይ ለነሱ ሁሉ ይሆናቸው ዘንድ። ወበከመ አምነ አብርሃም አበ ኩልነ፣ አብርሃም አባታችን እግዚአብሔርን እንዳመነ ትእዛዙ እንደፈጸመ፣ ዘይቤሎ እግዚአብሔር እሬስየከ አባሆሙ ለብዙኃን አሕዛብ፣ ለአሕዛብ ሁሉ ምን አደርግሃለሁ? አባታቸው አደርግሃለሁ። ለብዙዎች ምን አደርግሃለሁ? በነገራችን ላይ ሕዝብ አሕዛብ የሚባለው ከአብርሃም የተወለዱ ሁለቱ ናቸው። እዚያ በኋላ እስከ ኦሪት ዘፍጥረት ከምዕራፍ 1 ጀምሮ ስታጠኑ እስከ ምዕራፍ 11 ድረስ ያለው የዓለምን ታሪክ በሙሉ ነው የሚገልጸው። በስነ ፍጥረት ይጀምራል። ከዚያ መካከል አንዱ ሰው ነው የተፈጠረው። እንግዲህ በምድር ላይ ሰው መኖር ከጀመረ ጀምሮ እስከ ምዕራፍ 11 ድረስ ዘፍጥረት ያለው የዓለምን ታሪክ በሙሉ ነው የሚተርከው እንጂ ሕዝብ፣ ነገድ፣ አሕዛብ፣ እስራኤል የሚባል ነገር የለም። አጠቃላይ የእግዚአብሔር ሰውን ፈጠረ፣ ሰው መኖር ጀመረ፣ በደሉ፣ ፍልውሃ ዘነበ፣ ዓለምን አጠፋው። አንድ ሰው ተገኘ፣ እስከ ቤተሰቡ ማን ይባላል? ኖህ ይባላል። በመርከብ ላይ ቆየ። ከዚያም በኋላ ወደዚህ ምድር መጣ፣ መኖር ጀመረ። ብዙ ተባዙ አለው እግዚአብሔር፣ መብዛት ጀመረ ይልና ሰው የሚለውን ብቻ ነው፣ ዓለምን ነው እየተረከ የሚመጣው። እዚህ ላይ ግን ስንመጣ አብርሃም ተጠራ ብለናል። 12 ጀምሮ ግን አብርሃም ተጠራ። ከአብርሃም በኋላ አብርሃም ተጠርቶ ከመጣ በኋላ እግዚአብሔር ልጅ አልወለደም ነበረ። አብርሃም 75 ዓመቱ ነው እግዚአብሔር አብርሃም ሲጠራው። እየሰማችሁ ነው? ስንት ዓመቱ ነው ሲጠራ? በ75 ዓመቱ ነው ተጠርቶ የመጣው ማለት ነው። ስለዚህ ተጠርቶ ከወጣ በኋላ አሁንም ሳይወልድ ቆይቷል። በ100 ዓመቱ ነው ልጅ ያገኘው አብርሃም። በስንት ዓመቱ? ሳራ በ90 እሱ በ100 ዓመቱ ካረጁ ካፈጁ በኋላ። በተለይም እንግዲህ በሰዎችም ሆነ በስነ ፍጥረትም ሆነ በስነ ተዋልዶ መቼም ሴት ልጅ ወር አበባ ካቆመ ወይም ልማዳንስ ከቆመ በኋላ ምን አትልም ነው የሚባለው። ይሄ ሁሉ አልፏል፣ በጣም አልፏል፣ ብዙ ሂዷል ማለት ነው። ስለዚህ በ90 ዓመቷ ሳራ ግን የደረቀው ማህፀኗ እንዲለመልም አድርጎ፣ የቆረጠውን ተስፋ አብርሃም ደግሞ ተስፋው እንዲለመልም አድርጎ እግዚአብሔር ልጅ ሰጥቷቸዋል። ማን ተባለ? በዚህ በዘፍጥረት ምዕራፍ 18 ላይ በአብርሃም ድንኳን እግዚአብሔር በተገኘ ጊዜ ያስተማረው ትምህርት አለ። በአብርሃም ድንኳን ተገኝቶ አብርሃም አስተናገደ ሥላሴን በቤቱ። ከዚያ በኋላ ምን አለው እግዚአብሔር? አመ ከመ ዮም እገብእ ኀቤከ፣ የዛሬ ዓመት እንደ ዛሬው ወደ አንተ ቤት እመጣለሁ አለው እግዚአብሔር። ተስፋ የሚለው ቃሉ ይሄ ነው።
የተገባለት ተስፋ ቃል ይሄ ነው። እንደ ዛሬው የዛሬ ዓመት ወደ ቤት ምን እላለሁ አለ። ችግሩን ያውቃል፣ የውስጡን ችግር። ምን አልነበራቸውም? ልጅ አልነበራቸውም። ደግሞም አርጅተዋል። ግን ተስፋ መቁረጥ የሚባል የለም። አማኝ ተስፋ ስለማይቆርጥ፣ ተስፋ ማን ስለሆነ? እግዚአብሔር ስለሆነ። እግዚአብሔርን የሚያምን ተስፋ አይቆርጥም። በጊዜው ሁሉ ይሆናል። ለኛ የሚሆነንን እሱ ያውቃል። ከኛ በላይ ለኛ እሱ ያስባል። እሱ ለኛ ያስባል፣ ከኛ በላይ ሁሉን ያደርጋል። ብዙ ደጅ የምንጠና ሰዎች እንኖራለን። ሁሉም በጊዜ ይሆናል የሚለውን ግን መርሳት የለብንም። እየሰማችሁኝ ነው? ሁሉ በምን ይሆናል? በጊዜ ይሆናል። ትዳር ሊሆን ይችላል፣ ሀብት ሊሆን ይችላል፣ እውቀት ሊሆን ይችላል፣ ስራ ሊሆን ይችላል። እግዚአብሔር ልጆቹን አይዘነጋም። ይሄንን ነገር ማመን ያስፈልጋል። ብዙ ችግራችን እንዋዥቃለን። አያችሁ፣ ቤተሰቦችህን፣ ዘመድህን፣ ሀገርህን፣ የኖርክበትን ያደክበትን ቤትህን ተሸክመው የኖርክ ጣዖት አምላክ ነው የምትለውን እሱን ሁሉ ትተህ ውጣ ሲለው ሁሉን ትቶ ምን አለ? ተስፋ ማን ስለሆነ ነው? እግዚአብሔር ነው። አያችሁ፣ ራስን ለእግዚአብሔር ሰጠ። ከዚያ በኋላ በሶሪያ ምድር ያላገኘው ልጅ ያላገኘም ነበረ። አምላክ አልነበረውም። እንጨትና ድንጋይ ጋር ይታገል ነበረ። ሌላው ሰላም አልነበረውም፣ እረፍት አልነበረውም። አብላኝ አጠጣኝ ቢለው የማያበላ የማያጠጣ እንጨት ተሸክሞ ይዞር ነበረ። ያንን ሁሉ እርግፍ አድርጎ ትተው ያጣውን ነገር ሁሉ ከማን ጋር አገኘ? ለዚያውም የከበረው በባዕድ ሀገር በኢየሩሳሌም መጥቶ ነው። አያችሁ፣ ባልተወለደበት በማያውቀው ሀገር በየትኛውም ምድር የትኛውም ጽንፈ ምድር ብንሄድ እግዚአብሔርን ተስፋ ካደረግን ሁሉ ነገር የኛ ይሆናል። አያችሁ፣ በዚህ እንደው በምንኮራበት ሰፈር፣ መንደር፣ ሀገር፣ ቀበሌ የማናገኘውን ነገር በማናውቀው ሀገር ማን ያደርጋል? ማን ያደርጋል? እግዚአብሔር ያደርጋል። ሁሉም የእግዚአብሔር ነው። ሰፈር መንደሩ እኮ የኛ ነው፣ የሰየምነው እኛንን ሰፈር ሰፍረን ያስቀመጥነው እንጂ ሁሉ የማን ነው? የትኛውም ጽንፈ ምድር የእግዚአብሔር ነው። እግዚአብሔር ቦታ ሰፈር የለውም። እግዚአብሔር መንደር የለውም። ሁሉም በእጁ ተጠቅልሎ የተያዘ፣ ሁሉም በእጁ ይዞ የሚገዛ ነው እግዚአብሔር። ያንን እግዚአብሔርን ተስፋ ማድረግና ፍጹም እምነት ማመን አብርሃምን መሆን ማለት ያ ነው። የብዙዎች አባት ነው። ስለዚህ ከዚያ በኋላ አብርሃም ይስሐቅን ወለደ። ባጭሩ ከሰዓታችን ጋር ለመሄድ ከይስሐቅ ማን ተወለደ ደግሞ? አያችሁ፣ አሁን አንዳንድ ጊዜ እንደው ጽድቅ ሆኖ ተቆጠረለት የሚለው እንደው መታዘዙ ብቻ አይደለም። እውነቱን ለመናገር ከዘመዶቹ መውጣት ብቻ አይደለም። በሐዲስ ኪዳንም በብሉይ ኪዳንም በየትኛውም መጽሐፍ ስታነቡ አብርሃም ያልጸደቀ ማን ይጸድቃል? በ100 ዓመቱ የወለደውን፣ ሳራ በ90 ዓመቷ የወለደችውን፣ ተቀዳሚ ተከታይ የሌለውን፣ የምድር ሁሉ ተስፋ የሕዝብና የአሕዛብ ተስፋ የተባለውን ይስሐቅን ሰዋልኝ ሲለው ወደ ኋላ አላለም። አይ አንድ ልጅ ነው ያለኝ እኮ ጌታ ሆይ፣ ወይ ሌላ አልደገምከኝ አላለም። ሌላ ልጅ አልሰጠኝ፣ አንድ ልጅ ነው ያለኝ። ተስፋ ደግሞ የተነገረው ርስት ሁሉ ይወርሳል የተባለው በሱ ነው። ምድራዊውም ሰማያዊም ርስት የሚገኘው በሱ ነው ብለህ ነግረኸኛል። ይህን ሁሉ ተስፋ ሰጥተኛል። ለምን አላለም? የሚገርም ጥያቄ ያላነሳ በልጁ እንኳን ማለት ነው። ከዚያ በእናት በአባቱ ጥያቄ እንዳላነሳ፣ በሀገር በሰፈሩ ጥያቄ እንዳላነሳ ልጅህን ሰዋልኝ ሲለው ቢላዋና እሳት አሸክሞ ወደ ሞሪያ ተራራ የ3 ቀን ጉዞ ነው የተጓዘው፣ ያለ እረፍት ማለት ነው። ሌሊትም ቀንም ስንት ቀን ተጓዘ? ይህ ሕማማቱ ታስታውሳላችሁ። አብይ ጾም ላይ የመጨረሻው ሳምንት ከሆሳዕና እስከ ትንሣኤ ያለው ሕማማቱ ስንት ቀን ነው? 6 ቀን ነው አይደለ? 6 ቀን ነው። ልጁን እሳትና ቢላዋ አሸክሞ ሞሪያ ተራራ 3 ቀን ተጉዟል። 3 ቀን ተጉዟል። ከዚያ በኋላ ሊሰዋ ሲል ልጁን ሊሰዋው ልጁ እንደውም ብዙ ጥያቄ ጠየቀ። አባቴ መስዋዕት አቀርባለሁ ብለህ ነው የመጣ ነው። እሳቱም ቢላዋውንም እንጨቱንም ሁሉን ተሸክመናል፣ በአህያ ጭነናል። ነገር ግን መስዋዕቱ እስካሁን የለም። 3 ቀን ተጉዘን ይሄ ደርሰናል፣ ተራራው ላይ የሚሰዋበት ተራራ ሞሪያ ተራራ ላይ የታለ መስዋዕቱ? አይቴ ሀሎ በግዑ ለመስዋዕት፣ ለመስዋዕት የሚሆነው በግ የታለ ሲለው አይ ግድ የለህም ልጄ፣ መስዋዕቱን ማን ያውቃል? ኀበ ሀሎ ያአምር እግዚአብሔር በግዑሰ ኀበ ሀሎ ያአምር እግዚአብሔር፣ በጉ መስዋዕቱ ያለበትን እግዚአብሔር ያውቃል፣ ዝም ብለን እንሂድ አለው። ተራራው ላይ ሲደርሱ እንደውም ሁለት ባሪያዎች ነበሩት አብርሃም። እነሱ ምን አላቸው? እናንተ ከዚህ ከተራራው ስር ጠብቁን፣ እኔና ልጄ ሰግደን ወደ እናንተ እንመጣለን፣ ለእግዚአብሔር ሰግደን ብሎ ነገራቸው። እነኛ እዚያ ሂደው እንዳይገላግሉት ነው፣ ለምን ትሰዋለህ እንዳይሉት ነው። አያችሁ፣ እንቅፋት እንዳይሆን ወሰደው ልጁን። ተራራው ላይ ሲደርስ አሁንም ያንን ጥያቄ አቀረበው ይስሐቅ። በጉ የታለ አባቴ የታለ በጉ ብሎ ጠየቀ። ሲጠይቅ ምን አለ መሰላችሁ? አይ በጉ የለም፣ ስለዚህ መስዋዕቱን የኔ ይመሰለኝ አለ ራሱ ልጁ። እኔ ሳልሆን አልቀርም አለው። ልጄ የምትጎዳበት አይደለም ነው ያለው። አያችሁ፣ ከዚህ በላይ የሚያጸድቅ ነገር ምን አለ?
አመነ፣ ቤተሰቡን ጥሎ ወጣ። ባጭሩ ልጁን ለመስዋዕት አቀረበ። አብርሃም ጽድቅ ሆኖ ተቆጠረለት። ይሄ እንደውም ሲያንሰው ነው። ሌላ ቋንቋ ቢኖር አብርሃምን እዚህ በላይ በገለጥ ነው ነበረ። የተጻፈው ግን በዚህ ልክ ነው መጽሐፍ። ከዚያ በኋላ በጉ የለም አንተ ነህ የምትጎዳበት ግን አይደለም አለው። እንግዲያውስ አንተ ሽማግሌ ነህ፣ እኔ ወጣት ነኝ። አንደኛ ስንፈራገጥ እንዲያልጎዳህ አንተን አባቴን እጅና እግሬን እሰረኝ አለው። አያችሁ ምን አለው? እጅና እግሬን እሰረኝ አለው። አንተ ሽማግሌ ነህ አባቴ፣ እንዲያልጎዳህ ስንፈራገጥ እኔ ቢላዋ ስታሳርፍብኝ ልጎዳህ እችላለሁ። ስለዚህ እጅና እግሬን እሰረኝ አለው። እሺ አለው። እጅና እግሬን አሰረው። አሁን ደግሞ አይኖችን ስታይ ኩልል ኩልል ሲሉ አይኖችን ስታይ ደግሞ ራርተህ ትተወኝና ከማን ጋር ትጣላለህ አለው። እግዚአብሔር ጋር ትጣላለህ። ስለዚህ በደንደሲ አርደ አጋድመህ በግንባሬ አጋድመህ ምን በለኝ አለው፣ ሰዋኝ አለው። እሺ አለ። ያንን አድርጎ ዝቅ በሚያደርገው ሰዓት ከሰማይ ድምፅ መጣ። የእግዚአብሔር ድምፅ ምን የሚል ድምፅ ነው? ኢትግድፍ እዴከ ላዕለ ይስሐቅ ቁልኤ፣ በወዳጄ በይስሐቅ ላይ ቢላዋው እንዳታሳርፈው ቀጥ ብለህ እይ አለው። ወደ ሰማይ ቀጥ ሲል ነጭ በግ በነጭ ሐረግ ታስሮ ከፊቱ ዱብ አለለት። ይህን ሰዋ አለው። ክብር ለእግዚአብሔር ይሁን። አሁን አብርሃም አልሰዋውም አይልም መጽሐፍ፣ ሰዋ ልጁን ነው የሚለው። አያችሁ ለምን መሰላችሁ? በቢላዋ አይደለም የሰዋው፣ በአይምሮ ሰውቶታል። ሰውቶታል። አልተሰዋም እንደ ይስሐቅ? ተሰውቷል እኮ በቃ ተሰውቷል። መስዋዕት አድርጎ አቀረበ ልጁን ብለን ነው የምናስተምረው። አያችሁ ለምን ቢላዋ አረፈ አላረፈ ጉዳዩ አይደለም፣ እሱ ቁሳቁስ ነው። ግን በአብርሃም ሕሊና አይምሮ ውስጥ ማን ተሰውቷል? እግዚአብሔርም ደግሞ ይስሐቅ መስዋዕት ሆኖ ተቀብሏል ማለት ነው። አያችሁ ጽድቅ ሆኖ ተቆጠረለት፣ ሲያንሰው ነው ለአብርሃም። ስለዚህ ተስፋ አለ፣ ለሙታን ሁሉ ተስፋ ነው። ከዚያ በኋላ ይስሐቅ ደግሞ ወለደ። ማን አገባ? ወለደ። ማንን ወለደ? ማንን ወለደ? ያዕቆብና ኤሳውን ወለደ። አብርሃም ያው አብሮ ከአጋር የወለደው አለ አይደለ? በነገራችን ላይ አብርሃም ስንት ልጅ አለው? እስኪ ታውቃላችሁ? ስንት ልጅ ወልዷል? ስምንት። ጥሩ፣ ስምንት ነው የወለደው። አብርሃም ስምንት ልጅ ወልዷል። አንደኛ የመጀመሪያ ልጁ ከሰራተኛው ከአጋር ነው የወለደው አይደለ? ዘፍጥረት ምዕራፍ 22፣ 23፣ 24 አንብቡ። ምዕራፍ 22፣ 23፣ 24 ስታነቡ የመጀመሪያ ልጁ ከማን የወለደው? ከአጋር ተፈቅዶለት ከሰራተኛው ወልዷል። እስማኤል ይባላል። ይሄ በአረበኛው እስማኤል ይሉታል። በዚህ በዕብራይስጡ ደግሞ ሳሙኤል ማለት ነው። ወደኛ ወደ ግዕዙ ስናመጣው ደግሞ ሰማአኒ ማለት ነው። አማርኛው እግዚአብሔር ሰማኝ ጸሎቴን ማለት ነው ሲተረጎም። ሁሉም ትርጉሙ ያ ነው፣ የቋንቋ ልዩነት እንጂ እግዚአብሔር ሰማኝ ማለት ነው። ሰምቶ ልጅ ሰጠኝ እንደማለት ነው። ይሄ ሁሉ ቋንቋ ማለት ነው። እና እሱም ወለደ። ግን ርስት የሚወረሰው ከሳራ በተወለደው በማን ነው አለ? ይስሐቅ ነው ተብሎ ይስሐቅ እንደገና ተሰጠ። ከሳራ ይስሐቅ፣ ከአጋር ማን? እስማኤል ተወለደ። ከዚያ በኋላ ሳራ ከሞተች በኋላ ኬጡራ የምትባል ሴት አብርሃም አግብቶ ስድስት ልጅ ወለደ ይለናል። አጠቃላይ ስንት ይሆናሉ ማለት ነው? ስምንት ልጅ ይሆናሉ ማለት ነው። በብሉይ ኪዳን አንድ ለአንድ የሚል ሕግ በግልጽ ቋንቋ የተሰበከበት ዘመን ስለሌለ እነ ዳዊትም እነ አብርሃምም ሌሎችም ቅዱሳን እንደዚያ ወልደዋል። እንደዚያ ወልደዋል። በእምነታቸውና በተስፋቸው ግን ለዘላለም ጸንተው ስለኖሩ ቅዱሳን ሆነው ቀጥለዋል ማለት ንስሐ ይገባሉ፣ ለሰሩት ነገር ያለቅሳሉ፣ እግዚአብሔር ይቀበላቸዋል። ከዚያ በኋላ በቅድስና የሚኖሩት እግዚአብሔር የጠራቸውን ቅድስና ሕይወት እንዲቀጥሉ አድርጓቸዋል እግዚአብሔር ማለት ነው። አንድ ለአንድ የሚለው ግን በሐዲስ ኪዳን አስቀድሞ አንድ ሔዋን ለአንድ ማን? አዳም፣ አንድ አዳም ለማን? ለአንድ ሔዋን ተብሎ እንደተፈጠረ ያን አታውቁምን? እውነት እላችኋለሁ አንድ ናቸው ሴትና ወንድ ብሎ በሐዲስ ኪዳን ክርስቶስ ሰበከ ማቴዎስ 19 ላይ። ከዚያ እንደገና ቅዱስ ጳውሎስም ደግሞ ሰበከ። ያ በሐዲስ ኪዳን በገሃድ የተሰበከ ስለሆነ ከዚያ በኋላ ነው ይህ ሕግ አንድ ላይ እንደሚለው ነገር በገሃድ የተሰበከው። በብሉይ ኪዳን ግን ይህ ጎልቶ ያልተሰበከበት ዘመን ስለነበረ በእምነታቸውና ለእግዚአብሔር በመታመናቸው በስራቸው ልክ ነበር የሚለኩት ማለት ነው። ያው ሕገ ልቦና ስለሆነ ማለት ነው። ይሄ ሕገ ልቦና ማለት በልብ የተጻፈ ግን ተጽፎ ይሄን አድርግ አታድርግ የሚል ያልተሰበከበት የእነ አብርሃም ዘመን ስለነበረ እዚያ ቀጥሏል ማለት ነው። ስለዚህ እነኚህ ልጆቹን ወልዷል። ግን ዘርህ ይባረካል የተባለው በይስሐቅ በኩል ነው ማለት ነው። ርስትም ተብሎ ይተረጎማል። ከዚያ በኋላ ምን ሆነ? አብርሃም በኋላ ነገድ መለየት ጀመረ። እየሰማችሁ ነው? ሕዝብና አሕዛብ የሚባል ከዚያ በፊት ሰው የሚል ብቻ ነው ታሪክ ያለው። ዘፍጥረት ምዕራፍ 1 እስከ ስንት ነው ያልኳችሁ? እስከ 11 ድረስ ሰው የሚል ብቻ ነው። ሕዝብ፣ አሕዛብ፣ እንደገና ደግሞ ይሄ ነገድ ምናምን የሚባል ነገር የለም።
አብርሃም ግን እስማኤልና ማንን ወለደ? ይስሐቅን ስንል ይስሐቅ ሕዝበ እግዚአብሔር ተገዝሮ ያኛውም ተገዝሯል። ግን ያኛው አሕዛብነትን ገንዘብ አደረገና አምልኮተ ጣዖትን አስቀጠለ። ማን? እስማኤል። ይሄኛው ግን ርስት የተባለው ይስሐቅ ግን አምልኮተ እግዚአብሔርን የአባቱን የአብርሃምን እምነትና ስራ ይዞ ቀጠለ ማለት ነው። ከዚያ በኋላ እንደገና የእሱ ልጆች ደግሞ የይስሐቅ ልጆች ሁለቱ በአንድ ጊዜ ተጸንሰው በአንድ ጊዜ ተወለዱ። በአንድ ማህፀን ኑረው ጦርነት እዚያ ውስጥ የጀመሩ ይስሐቅና ያዕቆብ የሚባሉት ማለት ነው። ማነው? ያዕቆብና ኤሳው የሚባሉት ማለት ነው። የይስሐቅ ልጆች እነዚህ ስንመለከት በማህፀን ጀምሮ ጦርነት የገጠሙ ናቸው። ይኸው አሁን የምናየው ዓለም ማለት ነው። ይሄ ማህፀን የጀመረው ጦርነቱ በዘፍጥረት ምዕራፍ 25 ስታነቡ ከ25 ጀምሮ 26፣ 27 ያለውን አንብቡት። በማህፀን ጦርነት የጀመሩ ሰዎች ናቸው። ማንና ማን? ኤሳው ማለት ፍልስጤም ነው። ያዕቆብ ማለት እስራኤል ነው። መጽሐፍ ቅዱስ ነው። ይሄ ፖለቲካ ምናምን አይደለም፣ መጽሐፍ ቅዱስ ነው። ሁለቱም በማህፀን በርብቃ ማህፀን ነበሩ፣ እናታቸው ማህፀን የይስሐቅ ልጆች እና ውስጧ ሰላም የለውም። መውለድ ደርሷል፣ በምትወልድበት ጊዜ ወሩ ደርሷል። ነገር ግን ጦርነት አለ፣ እረፍት የለውም ጦርነቱ። ምንድን ነው ብላ ጠየቀች። መልስ የሚሰጣት አጣች። መስዋዕት የሚያቀርቡበት ቤተ እግዚአብሔር ሄደች። ቤተክርስቲያን እንደሚኬደው ማለት ነው። ያኔ ድንኳን ጥለው መስዋዕት ማቅረቢያ ቦታ ነው። ወደዚያ በምትሄድበት ጊዜ እግዚአብሔርን ጥየቃ ሄደች። አምላኬ እግዚአብሔር ሆይ፣ የአባቶችን ጸሎት የተቀበልክ የኔንም ተቀበለኝ፣ ጥያቄ አለኝ። በማህፀኔ ልጆች ሰጥተኸኛል እንዳሉ አውቃለሁ። ነገር ግን ችግሩ አልገባኝምና ጦርነት አለ ብላ ጠየቀች። እግዚአብሔር ምን አላት መሰላችሁ? 26 ምዕራፍ ላይ ዘፍጥረት ስታነቡ ክልኤቱ ሕዝብ ሀለው ውስተ ማኅፀንኪ አሐዱ ይጸልኦ ለካልኡ፣ ሁለት ሕዝብ በማህፀንሽ አለ አላት። ስንት ሕዝብ? ሁለት ሕዝብ በማህፀንሽ አለ። አንዱ አንዱን ይጠላዋል። ምን ይለዋል? አሁን ይሄ ለሀገር ይተረጎማል፣ ለቤተ ክርስቲያን ይተረጎማል። ብዙ ትርጓሜ አለው። በቤተ ክርስቲያን ሆኖ የሚገፋፉ ሰዎች እረፍት የሌለ ጽድቅ ቦታ መጥተው ማለት ነው። አገልጋይ ሆኖ ካህን ሆኖ የሚገፋፋ፣ እንደገና ደግሞ ምእመን ሆኖ አማኝ ሆኖ መጥቶ በሰፈር በመንደር የሚገፋፋ፣ ይሄ ይስሐቅና ያዕቆብ መሆን ነው። በአንድ ቤተክርስቲያን በአንድ ማህፀን ሆኖ ማለት ነው። እንደ ሀገርም ስንመለከተው አሁን ያ ነው ያለው ነገር። አያችሁ፣ አሁን የሚገፋፋው ይስሐቅና ያዕቆብ ሆነን የተቸገርነው። ስለዚህ በአንድ ማህፀን ይገፋፉ ነበር። አንዱ አንዱን ይጠላዋል። ሁለት ህዝብ አለ አለ። ሁለት ህዝብ የተባሉት ኤሳውና ማን ናቸው? ያዕቆብ ናቸው ማለት ነው። በኋላ ያኛው ኤዶም ተባለ፣ ይሄኛው ደግሞ እስራኤል ተባለ። ህዝብና አሕዛብ የሚለው ተለየ እዚያ በኋላ ማለት ነው። ህዝብ የሚለው የእግዚአብሔር ህዝብ ማን ሆነ? ያዕቆብ ይዞ አስቀጠለ። ያን የጣዖትን ደግሞ የእስማኤልን ደግሞ ስርዓት ደግሞ ማን ይዞ ቀጠለ? አዎ ኤሳው ይዞ ቀጠለ። አሁን ያ ነው ህዝብና አሕዛብ የምንለው። እዚያ በኋላ ነገዱም በዚህ መንገድ ቀጥሏል ማለት ነው። በዚህ መካከል ግን አብርሃምን ስንመለከተው በሃይማኖት ህዝብንም አሕዛብንም የወለደ፣ የእሱ ልጆች የሆኑ፣ ርስት ደግሞ ዘላለማዊ ርስት ለጊዜው ኢየሩሳሌም፣ ፍጻሜው ደግሞ መንግስተ ሰማያት በአብርሃም በኩል እንደሚገኝ ይህን እየተነተነ መጣና ትምህርቱን ሲያጠናቅቀው አብርሃም በእምነቱ ጽድቅ ሆኖ የምትለው ዋና ማሰሪያ ናት የዚህ ትምህርት የዚህ ምዕራፍ ማለት ነው። አብርሃም ይላል ካረጀ ካፈጀ በኋላ፣ ሳራም ልጧ ከተራሰ ጉድጓዷ ከተማሰ መቃብር አፋፍ ላይ ከቆመች በኋላ፣ መውለድ የሚባል ነገር በማይታሰብበት ሰዓት ማለት ነው። እነሱ እንደወለዱ ያ ማለት ሰዎች ሙተው እንደመነሳት ነው ይላል መጽሐፍ ቅዱስ። እየሰማችሁ ነው። በ95 ዓመት ሴት ወለደች ማለት ሙቶ እንደመነሳት ነው። ማህፀኗ የማይቀበለውን ነገር ተቀበለ። አያችሁ፣ በህይወቷ ሊሆን የማይችል ነገር ሆኗል አለ። ስለዚህ ይህ የትንሣኤ ሙታን ምልክት ነው አለ። ክርስቶስ ሙቶ ለመነሳቱ ትምህርት የሆነን ዘንድ ሳራ በማትወልድበት ጊዜ ማህፀኗ ለምልሞ ማንን ወለደች አለ? ይስሐቅን ወለደች አለ። አብርሃምም ተስፋ በሌለበት ጊዜ በፍጹም ተስፋው ሳይሟጠጥ እስከ መጨረሻው ሙቶ እንደመነሳት ነው ያለ። ስለዚህ እነኛ የአብርሃምና የሳራ ሙቶ እንደመነሳት የሚቆጠረው በዚያ በኩል ተስፋ ቀጥሎ የሰው ልጆች ሁሉ በተስፋ እንዲቀጥሉ ትምህርት ሆኖ የነሱ ህይወት ቀጠለ አለ። እኛም ደግሞ ወደ ሐዲስ ኪዳን ሲያመጣው ደግሞ ምን አለ? ይህ ሲተረጉመው ሐዋርያው ክርስቶስ ሙቶ ተነስቷል ይላል። ምን ብሏል? ሙቶ ተነስቶ በክብር በሰማይ በዙፋኑ ተቀምጧል አለ። ያ የእሱ ሙቶ መነሳት የኛው ሙቶ መነሳትን ያበስራል አለ። በእሱ ትንሣኤ ለትንሣኤያችን በኩር ሆኖ ተነስቷልና እኛም ሙተን እንደማንቀር እንደምነሳ አንደኛ አብርሃምና የሳራ ህይወት ትምህርታችን ነው አለ። ሁለተኛው ደግሞ ክርስቶስ አምላካችን ሙቶ ተነስቶ ዘላለማዊ ህይወትን ለኛ እንዳለ አስረግጦልናል አለ። እኛም በሕይወት ስንኖር ተስፋ እንዳንቆርጥ፣ የአብርሃምን ተስፋ ተስፋ ማድረግ እንዳለብን፣ ሙተንም ከተነሳም በኋላ ደግሞ መንግሥተ ሰማያት ለእኛ እንደተሰጠን በእውነት እናረጋግጣለን። አብርሃም አመነ፣ እምነቱ ምን ሆኖ ተቆጠረለት በማለት ትምህርቱን ያጠናቅቃል ማለት ነው። አያችሁ፣ አሁን ይህ እምነት፣ ተስፋ፣ ፍቅር እነኚህ ለዘላለም ጸንተው ይኖራሉ። ከሁሉም ግን ምን ይበልጣል ይላል ደግሞ? ፍቅር ይበልጣል ብሎ በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ ወይእዜኒ እሙንቱ እሉ እሙንቱ ሰለስቱ ይነብሩ ለዓለም። እንግዲህ እነኚህ ሶስቱ ለዘላለም ጸንተው ይኖራሉ። ሃይማኖት የመጀመሪያው እምነት ነው አለ። ትውክልት ሁለተኛው ደግሞ ተስፋ ነው አለ። ተፋቅሮ ሶስተኛው ምንድን ነው አለ? ፍቅር ነው አለ። ወእምኩሉሰ የዐቢ ተፋቅሮ፣ ከሁሉም ደግሞ ፍቅር ይበልጣል ማሰሪያው ብሎ ይዘጋዋል ማለት ነው። አጠቃላይ ሰው ጻድቅ ለመሆን፣ የእግዚአብሔር ለመሆን ሶስት ነገሮችን መያዝ አለበት። አንደኛ እምነት፣ ሁለተኛው ምን? ተስፋ፣ ሶስተኛው ምንድን ነው? ፍቅር ነው። ሁሉም ሲጠቃለሉ የሚታሰሩት በምንድን ነው? ለምን እምነት ኑሮን ፍቅር ከሌለ ምንም ትርጉም የለውም። ተስፋ መንግስተ ሰማያት እንወርሳለን እያሉ ፍቅር ማጣት ተስፋ የለውም ማለት ነው። ሁሉም የሚያፈርሰው ፍቅር ነው፣ ማጣት ነው። ሁሉን ደግሞ የሚያንጸው ፍቅር መያዝ ነው ማለት ነው። በፍቅር በአንድነት ጸንተን እንድንኖር እግዚአብሔር ይርዳን። የእናታችን አማላጅነት የቅዱሳን ጸሎት አይለየን። ንስሐ እንድንገባ ስጋው ደሙ እንድንቀበል እግዚአብሔር ይፍቀድልን። ይቆየን።